ወደዚህ ላክ፣ ከብዙም ከጥፋት ውሃ አድነኝ፣ ከዓመፃ ልጆች እጅም አድነኝ አለ ቅዱስ ዳዊት። ወይም ደግሞ አቤቱ ከዓመፃ ልጆች፣ በአንደበታቸው ሽንገላ ከሚናገሩ፣ ቀኛቸው ዓመፃ ከሆነ ልጆች እጅ፣ ከጥፋትም ውሃ ከብዙም ውሃ ታድነኝ ዘንድ ክንድህን ከሰማይ ከአርያም ወደዚህ ላክ አለ። ዳዊት በእስራኤል ላይ መከራ በደረሰ ጊዜ፣ በሀገሩ ላይ ችግር በደረሰ ጊዜ የጸለየው ወይም የዘመረው መዝሙር ነው። ችግሩ እንደ ሕዝብ ሕዝብን የሚያጠፋ፣ እንደ ሀገርም ሀገራቸውን የሚያጠፋ፣ እንደ ስርዓትም ስርዓታቸውን የሚለውጥ የሚያጠፋ ስለነበረ፣ አቤቱ ኃይል ያንተ ነው፣ ክንድህን ከሰማይ ወደዚህ ላክ፣ ከዚህ ጥፋትም ታድነኝ ዘንድ ከእነዚህም ከዓመፃ ልጆች ትጠብቀኝ ዘንድ እለምንሃለሁ። ፈኑ እዴከ እምአርያም፣ እጅህን ከሰማይ ከአርያም ወደዚህ ላክ። እስራኤል ከፍልስጤማውያን ጋር በተጣሉበት ዘመን ፍልስጤማውያን ተሰብስበው ሊያጠፏቸው፣ ሕልውናቸውን ሊያሳጧቸው፣ ሀገራቸውን ሊወርሱባቸው፣ ሊገዟቸው፣ ሊጨፈጭፏቸው በተሰበሰቡ ጊዜ ዳዊት ይሄን ልመና ወደ እግዚአብሔር አቀረበ። ፍልስጤማውያን በሰኮት ተራራ ላይ ሰፈሩ ይላል። ዋናው ታሪኩ በቀዳማዊ በአንደኛ ነገሥት ላይ፣ በአንደኛ ሳሙኤል ላይ ምዕራፍ 17 ከቁጥር 1 ጀምሮ ተጽፎ ይገኛል። ያ ፍልስጤማውያንና እስራኤል ይዋጉ ዘንድ ፍልስጤማውያን በሰኮት ተራራ፣ እስራኤላውያን ደግሞ በኤላ ተራራ ላይ ሰፍረው ነበረ ይላል። ከፍልስጤማውያን ወገን የጌት ሰው የነበረ፣ ቁመቱ 6 ክንድ ከስንዝር ይላል። 3 ሜትር ተኩል ማለት ነው እንደ አሁኑ አነጋገር። በዛ ጊዜ ሜትር ስላልነበረ 6 ክንድ ከስንዝር ይለዋል። ጉልበቱ ኃይለኛ የነበረ፣ የናስ ቁር የደፋ፣ ልብሱን ሁሉ የብረት ቆሪሪ ያደረገ ጀግና የነበረ፣ ኃያል የነበረ ከመካከላቸው አንዱ ጎልያድ የሚባል ሰው ወጥቶ ወደ እስራኤል እንዲህ ሲል ጮኸ። ወደዚህ ለምን መጣችሁ? ሰልፍ ልታደርጉ ነውን? እኛን ልትዋጉ ነውን? ከእኛ ጋር ልትገጥሙ ነውን? ወደዚህ ለምን መጣችሁ ብሎ ወደ እስራኤል ጮኸ። እንዲህም አላቸው፣ እኔ ፍልስጤማዊ ነኝ፣ ከፍልስጤምም እኔ ወጥቻለሁ። ከእናንተም ምረጡና ወደ እኔ ላኩ። እርሱም ቢጠለኝ ቢጥለኝ ቢገድለኝም ፍልስጤማውያን ለእናንተ የዘላለም ባሪያ እንሆናለን። እኔ ብገድለው ብጥለው ደግሞ እናንተ እንደዚሁ ለእኛ ባሪያዎች ትሆናላችሁ አላቸው። አስፈራራቸው፣ ጮኸባቸው። የለበሰው ብረት ያጠለቀው ብረት ኃይለኛ ስለነበረ፣ ጦርም የሚደፍረው ስላልነበረ አስፈራራቸው፣ ጮኸባቸው። እነሱም ማን እንላክ እያሉ ተጨነቁ፣ ፈሩ። እርሱም ለምን መጣችሁ ወደዚህ? ከእኔ ጋር ልትገዳደሩ፣ ከእኛ ጋር ልትዋጉ ነውን? ወደዚህ የመጣችሁበት ምክንያት ምንድን ነው?
እኛን ልትችሉ ነው እያለ ፎከረባቸው። ዛሬም በዓለም ላይ በጉልበታቸው የሚኩራሩ፣ በጦራቸው የሚኮሩ የሚተብቱ፣ ባላቸው መሳሪያ ሁሉ የሚተብቱ፣ በሀብታቸው የሚኮሩ፣ በመልካቸው በዘራቸው የሚኮሩ ብዙዎች ናቸው። ዓለምን እያተራመሳት ያለው እንደዚሁ ነው። ከራስ በላይ በማሰብ፣ ሌላውን ዝቅ በማድረግ፣ ሌላውን በመናቅ፣ ከኔ በላይ ማን አለ በማለት በማንኳሰስ ጎልያድ ያደረገው ይሄን ነበር። ነቢዩ ዳዊት ወይም መዝሙሩ ዳዊት ግን አንተ በአማልክቶችህና በጦርህ ኃይል መጥተሃል፣ እኔ ግን በእግዚአብሔር ኃይል እመጣብሃለሁ። እኔ እግዚአብሔርን ኃይል ይዤ ወደ አንተ እመጣለሁ፣ አንተ ደግሞ ጦርና ጎራዴ ይዘህ ታጥቀህ ወደ እኔ ትመጣለህ። ዳዊት ወደዚያ ሊሄድ ሲል ጸለየ። አምላኬ ሆይ እጅህን ከሰማይ ወደዚህ ላክ፣ ከዚህ ካመፃም ከዚህም ከተረገመ ትውልድ ታድነኝ ዘንድ፣ እንደዚህ እንደ ብዛት ውሃ እንዳለው እንደ ውሃ እንደ ጥፋት ውሃ ከበዛ ሰራዊት ታድነኝ ዘንድ እጅህን ወደዚህ ላክ። ያለ እግዚአብሔር የሚሆን ነገር የለማ። ያለ እግዚአብሔር ክንድ፣ ያለ እግዚአብሔር ኃይል የሚሆን ነገር የለም። ነቢይት ሐና የሚመካ ቢኖር በማን ይመካ? በእግዚአብሔር ይመካ አለች። በጉልበት መመካት፣ በኃይል መመካት፣ በጦር መመካት፣ በገንዘብ መመካት ሁሉ ከንቱ ነው። ዳዊትም የእግዚአብሔርን ስም ይዞ ከወንዝ ድንጋዮችን ለቅሞ ወደ ጎልያድ ሄደ። ዋና ዋናውን ነው የምላችሁ ለሰዓቱ ስንል። ወደ ጎልያድም ሄዶ እኔ እግዚአብሔርን ስም ይዤ ወደ አንተ መጥቻለሁ፣ አንተ ጦርህን ይዘህ ወደ እኔ መጥተሃል ብሎ በወንጭፍ ድንጋይ አንድ ጊዜ ሲወነጭፍ ድንጋዩ ሄዶ ከግንባሩ ተቀረቀረ። ጎልያድም ወደቀ። ከላዩም ላይ የእሱን ሰይፍ መዞ ራሱን ቆርጦ ከእስራኤል ላይ ፍርሃትን አቃለለላቸው፣ ሕልውናቸውን አረጋገጠላቸው። እስራኤል በደስታ ዘመሩ። እስራኤል በደስታ አለቀሱ። ፍልስጥኤማውያን ደግሞ በተራቸው ሸሹ፣ ተባረሩ። እየተከተሉም መቷቸው፣ ገደሏቸው። የመጡት በሰው ሕልውና ላይ ስለነበረ፣ በጦር ተመክተው ስለነበረ፣ በክፋት ስለመጡባቸው እግዚአብሔር ከተጎዳው ከተገፋው ሕዝብ ጋር ስለቆመ ተሸነፉ። ምንጊዜም እግዚአብሔር ከደከሙት ጋር፣ ከተገፋው ጋር፣ ከተጎዳው ጋር ይቆማል። ነገር ግን ከዛ ሲመለሱ የእስራኤል ቆነጃጅቶች ሳኦል ሺህ ገደለ፣ ዳዊትም እልፍ ገደለ እያሉ ስለዘመሩ ወዲያውኑ በጎልያድ እንዳልፈራ እንዳልተንበረከከ ያህል ሳኦል በዳዊት ላይ ቅናት አደረበት። ሊያጠፋው ሊገድለው ፈለገ። ዓለም እንደዚህ ነው። ከችግሩ ስለተቃለለለት፣ ችግሩ ስለተወገደለት አሁን ደግሞ ዳዊትን ማስወገድ ፈለገ። ዓለም እንደዚህ ነው። ሲደላደሉ መኖራቸውን፣ ሹመታቸውን፣ ግዛታቸውን ሲያደላድሉ ከዚያ በኋላ የረዳቸውን ያከበራቸውን ሁሉ ይረሳል። ውለታቸውን ይረሳል። እንደዚህ ነው የዓለም ጠባይ።
ዳዊት ለጊዜው የተናገረው በመጣባቸው መከራ ነው። ፍጻሜው ግን ትንቢት ነበር። ኃይልህን ክንድህን ከሰማይ ላክ ያለው የእግዚአብሔር ክንዱ የእግዚአብሔር እጁ ኢየሱስ ክርስቶስ ስለነበረ ለኢየሱስ ክርስቶስ የተነገረ ትንቢት ነበር። ፍጻሜው የሆነው በኢየሱስ ክርስቶስ ነው። አቤቱ እጅህን ክንድህን ከሰማይ ላክ፣ ከጥፋት ውሃም አድነኝ፣ ከአመፃም ከዚህ ከተረገመ ትውልድ፣ ከአመፃ ትውልድ፣ ከክፉ ትውልድም ከእጃቸው ታድነኝ ዘንድ እለምንሃለሁ አለ። የእግዚአብሔር ክንዱ እጁ ኢየሱስ ክርስቶስ ነው። እዱ መዝራዕቱ ኃይሉ ወቃሉ ይለዋል። እጁ፣ ክንዱ፣ ቃሉ፣ የማኑ፣ ኃይሉ፣ ቃሉ ኢየሱስ ክርስቶስ ነው። የእግዚአብሔር ክንዱ፣ የእግዚአብሔር እጁ፣ የእግዚአብሔር መዝራዕቱ ኢየሱስ ክርስቶስ ነው። ኢየሱስ ክርስቶስን ወደዚህ ዓለም ልከህ ከጥፋት ውሃ ያለው የዚህን ዓለም ኃጢአት ነው። የዚህን ዓለም በደል ነው። የዚህን ዓለም ክፋት ነው። ከዚህ ዓለም ክፋት፣ ከዚህ ዓለም ኃጢአት ታድነኝ ዘንድ እለምንሃለሁ። ከአመፃ ልጆች ከበደለኞችም ቀኛቸው አመፃ የሆነ ልሳናቸውም ክፋት ብቻ የሚናገር ልጆች ከእነሱ ታድነኝ ዘንድ እለምንሃለሁ። እነዚህም የሰይጣን ወገኖች የሆኑ፣ የዲያብሎስ ወገኖች የሆኑ፣ ክርስቶስን እግዚአብሔርን የሚገዳደሩ ከእነሱ ታድነኝ ዘንድ እለምንሃለሁ አለ። ያለ ክርስቶስ መዳን ስለሌለ፣ ያለ ክርስቶስ ከኃጢአት መንጻት ስለሌለ ነቢዩ ዳዊት ይሄን ቃል ተናገረ። አዎ፣ ነቢዩ ዳዊት እግዚአብሔርን ይዞ፣ የእግዚአብሔርን ኃይል ይዞ ጎልያድን ድል አድርጓል። በሰይጣን የተላከውን የሰይጣን ፈረስ የሆነውን በኃይልና በጦር የሚመካውን ጎልያድን ድል አድርጎታል። ኢየሱስ ክርስቶስን ካልያዝን፣ የእሱን ስም ካልያዝን፣ የእርሱን ቅዱሳኖች ካልያዝን፣ የእሱን እናት ካልያዝን የዚህን ዓለም ኃጢአት ድል ልናደርገው አንችልም። የዚህን ዓለም ገዢ ልናቸንፈው አንችልም። ኢየሱስ ክርስቶስን ከያዝን ግን፣ የእርሱን ስም ከያዝን ግን እናሸንፈዋለን። ዛሬ ዓለም እርሱን በናቀበት ዘመን መከራውን እያየ ይኖራል። ሀገራችን ቅዱሳኑን ስላቃለለች፣ የመስቀሉን ክብር በምናከብር ላይ ሌላ የአምልኮት ክብር ስላከበረች መከራዋን እያየች ትገኛለች። በሌላ አምልኮ ስለተዋጠች፣ ቅዱሳኑ የረገጡትን፣ ቅዱሳኑ የባረኩትን ውለታቸውን ረስተን፣ እንደ ሳኦል የተደረገላቸውን ሁሉ ረስተው ዛሬ በሌላ አምልኮ ስለተጠመዱ መከራችን እየበዛ ይገኛል። አምላካችን እግዚአብሔር እጁን መዝራዕቱን ወደዚህ ልኮ ይህን ዓለም እንዳዳነ አሁንም ኃይሉን መንፈስ ቅዱስን ይላክልን። የተቸገሩትን ሁሉ እርሱ ይጎብኝልን። የቆሰሉትን እርሱ ይፈውስልን። የሞቱትን ይማርልን። ያዘኑትን ያረጋጋልን። ሀገራችንን ወደ ነበረችበት ወደ ቀደመ ክብሯ፣ ወደ ቅዱሳኑ ክብር፣ በፊት እንደነበሩት እንደ አባቶቻችን፣ በፊት እንደነበሩ እንደ እናቶቻችን፣ የተቀደሱ እንደ ቅዱሳኑ ሁሉ ወደ እነሱ ክብር ይመልሰን። የእነሱን ስም ካልያዝን፣ የእነሱን በረከት ከረሳን፣ የእነሱን ውለታ ከረሳን፣ ምንጊዜም ቢሆን ሀገራችን ሰላም አታገኝምና ወደ ክብራቸው ወደ በረከታቸው እግዚአብሔር ይመልሰን። ወስብሐት ለእግዚአብሔር። ከዚህ ቀጥሎ አበዛው መሰለኝ።